ጉዞ ወደ ግብርና ሜካናይዜሽን በሚል መሪ መልእክት የግብርና ቴክኖሎጂ ማሽነሪዎች ርክክብ የሚፈጸምበት ስነ ስርዓት ሪባን በክብር ተቆርጧል። እንኳን ደስ ያላችሁ ክቡራን አርሶ አደሮቻችን፣ እናመሰግናለን። እንግዶቻችን እናመሰግናለን። እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ ክቡራን እንግዶቻችን። ወደ አዳራሹ አጅበናቸው እንገባለን። እንኳን ደህና መጣችሁ።
ለሰው ልጆች ፍቅር፣ ለጤናማ ኑሮ፣ ለተሻለ ዓለም፣ ለአረንጓዴ አሻራ ለተከልነው ችግኝ ኢትዮጵያ።
በዛሬው ዕለት ያው በችግር ውስጥም ሆነን ከፍተኛ ስራ እየሰራን እንገኛለን። ዛሬ ባለፉት 2-3 ዓመታት በክልላችን የተለኮሰውን የሜካናይዜሽን አብዮት የበለጠ ለማስፋትና ለማጠናከር ክልሉ የሰላም ችግር በገጠመበት ወቅት ሳይቀር ከአርሶ አደሮቻችን ጋር በመወያየት በመነጋገር ሰፊ የሆነ የትራክተር ስርጭት እንዲካሄድና የጀመርነውን የክላስተራይዜሽን እና የሜካናይዜሽን ስራ የበለጠ አጠናክሮ ለመቀጠል በርካታ ርብርብ እየተደረገ ይገኛል። ባለፉት ወራት ዛሬ ከምናሰራጨው ውጪ ከ108 በላይ ትራክተሮችን አሰራጭተናል። በዛሬው ዕለት ደግሞ ከ40 በላይ ትራክተሮችን ለደቡብ ጎንደር፣ ለደቡብ ወሎና ለሌሎች ዞኖች እንዲሁ በተመሳሳይ መንገድ እናሰራጫለን። ይህ ስርጭት ትልቅ ፋይዳና ትርጉም አለው። የአማራ ክልል ሕዝብ ዋነኛና ቀንደኛ ጠላቱ ድህነት መሆኑን ተገንዝቦ በድህነት ላይ የተባበረ ክንድ ለማሳረፍ ግብርናችንን ለማዘመን ዋነኛው መውጫ ቀዳዳ ድህነትን ማሸነፊያ ግብርና መሆኑን ተገንዝበን በግብርና ውስጥ በራሱ በሴክተሩ ትራንስፎርሜሽን መምጣት አለበት ተብሎ በእምነት ተይዞ ሙያተኛው አርሶ አደሩ በጋራ ከአመራሩ ጋር በመሆን በመረባረብ ዛሬ የምታዩትን ትራክተር ወደ ማሰራጨት እየገባን ነው። ሌሎች የግብርና ምርት ማሳደጊያ ቴክኖሎጂዎችም በስፋት በክልላችን እየተሰራጩ ይገኛሉ። ይህ የተጀመረ ግብርናን የማዘመን ስራ ተጠናክሮ ይቀጥላል። እዚህ ዛሬ የተገኛችሁ አርሶ አደሮች ድህነት የሚሸነፈው የግብርና ስራችንን ስናዘምን ነው ብላችሁ አምናችሁ ከሌላው አርሶ አደር በተለየ እናንተ ቀድሞ ገብቷችሁ እንድናግዛችሁ በጠየቃችሁን መሰረት ከግብርና ስራዎች የኢትዮጵያ የግብርና ስራዎች ኮርፖሬሽን ጋር በመተባበር ዛሬ ላይ ይህን የግብርና ለእርሻ ምርት አገልግሎት የሚውል ትራክተር እንድናሰራጭ በቅተናል። የጀመርነው ማሰራጨት ብቻ በቂ አይደለም። ካሰራጨን በኋላ በቀጣይ እንደ ክልል ይህንን ዘርፍ ሊያጠናክር የሚችል የመዋቅር ማሻሻያ ከማድረግ ጀምሮ በየአካባቢው የጥገና ማዕከላትን በማዘጋጀት ዘርፉ ዘላቂ በሆነ መንገድ እንዲመራ ለማድረግ ከፍተኛ ርብርብ እያደረግን ስለሆነ ይህንን በማድረግ ረገድ መላ የግብርና ቤተሰብና አጋር አካላት ሁልጊዜም ከጎናችን ቆማችሁ የተጀመረው የግብርና ትራንስፎርሜሽን ስራ እንዲሳካ አደራ እያልኩኝ በዛሬው ዕለት ደግመን የምናሰራጨው ይሄ ትራክተር ስርጭት በጣም በጣም ለእኛ ትልቅ ድል ነው፣ ለአርሶ አደሮቻችንም ትልቅ እገዛ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። አመሰግናለሁ።
ግብርና ወይም የግብርና ልማት በውሃና በመሬት ላይ መዘመን ማለት ነው። የግብርና ልማት ከፍተኛ ርብርብን የሚጠይቅ፣ ከአንደኛው የርብርብ ማዕከል በመውጣት ወደሚቀጥለው የርብርብ ማዕከላት ለመሄድ ውሎ ማደርን፣ ከአርሶ አደር ጋር መላመድን፣ የአርሶ አደር ሀሳብን መቀበልንና መተግበር እስኪችል ድረስ ያልተቋረጠ የሀሳብ ግንኙነት መስተጋብር ድምር ውጤት ነው። በዚህ ሂደትም በብልጽግና ላይ የተመሰረተው መንግስት በግብርና ልማት ውስጥ መዋቅራዊ ለውጥ የምናመጣበት፣ ሰፊውን የህብረተሰብ ክፍል ተጠቃሚና ተሳታፊ በማድረግ የላቀ የሰው ልጅ ኑሮ በሀገራችን እውን ሆኖ እንዲታይ፣ በቴክኖሎጂ ሽግግር ውስጥ መካናይዜሽንን አንዱ የግብርና ተቋም ስትራቴጂክ ሂደት አድርጎ በመጠቀም ከጊዜ ወደ ጊዜ ተግባሮችን ውጤቶችንም ጭምር በማየት ተስፋ ሊሰጥ የሚችል ተግባራዊ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። በዚህ ሂደትም በዛሬው ዕለት በተለይ ምርትና ምርታማነትን በመጨመር፣ ጉልበትን በመቀነስ፣ ጊዜንም ባለማባከን ከበሬ የአስተራረስ ዘይቤ ወጣን በትራክተር ማረስን ማዕከል አድርገን ጊዜን በማሳጠር በሀገራችን ያለውን ጥልቅ የዘለቀ ድህነት በማስወገድ ተኪ የሌለው አንዱ የግብርና መካናይዜሽንን ነው። ይህንን የግብርና መካናይዜሽን ምንም እንኳን መጠኑ ያን ያህል ባይሆንም በዚህ ዓመት ከተሰጠን ኮታ ከተሰጠን እድል አብዛኛውን በመጠቀም አርሶ አደሮቻችን በዚህ ልክ ተሳታፊ ተጠቃሚ ሆነው የዞናችን ፊት አውራሪ ናቸውና በክልላችን ከፍተኛ አመራሮች፣ ምክትል ርዕሰ መስተዳድሮች ስም ከልብ የመነጨ ምስጋና ለአርሶ አደሮቻችን ማቅረብ እፈልጋለሁ። በሂደትም ደቡብ ጎንደር የመልክዓ ምድር ንጉሥ፣ የብዙ ገጸ በረከትና ከርሰ ምድር ሀብቶች ድምር ውጤት ያለበት ግብርናችን ሰፊ ስራ በመስራት በተለይ በዚህ ዓመት ከ19 ሚሊዮን ኩንታል በላይ የሰብል ምርት እናመርታለን ብለን ግብ በጣልንበት አንዱ ለግባችን መሳካት አይነተኛ የሆነው የመካናይዜሽን ውጤት የግብርና ቢሮ በዚህ ልክ አሳትፎ እንድናምን አድርጎ አርሶ አደሮቻችን ተሳታፊ እንዲሆኑ አድርጎ ላደረገልን እገዛ ከልብ የመነጨ ምስጋና ለማቅረብ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
እንኳን ለዚህ ክብር አበቃችሁ በሉልን። በላይነህ ውቤ፣ በላይነህ ውቤ ከሊቦ ከምከም ወረዳ እየተረከባችሁ ቁልፋችሁን እዛው ትቆማላችሁ። በላይነህ ውቤ ከሊቦ ከምከም ወረዳ፣ ሙጬ ታረቀኝ ከሊቦ ከምከም ወረዳ። እስካሁን የምጠራቸው ከደቡብ ጎንደር ዞን የመጡ አርሶ አደሮች ናቸው። ሙጬ ታረቀኝ ከሊቦ ከምከም ወረዳ፣ አቤ እሸቴ ከሊቦ ከምከም ወረዳ፣ አቤ እሸቴ ከሊቦ ከምከም ወረዳ፣ እሸቴ አዱኛ እንዲሁ ከሊቦ ከምከም ወረዳ። እነዚህ ከደቡብ ጎንደር ዞን ሊቦ ከምከም ወረዳ የመጡ ናቸው። ለሊቦዎች እስኪ ሞቅ ያለ ጭብጨባ ለግሱልን። እንቀጥላለን ወደ ፎገራዎች። ፎገራዎች መልኬ መለሰ ከፎገራ። እነዚህ አርሶ አደሮች ክብር ይገባቸዋል። ዛሬ ትራክተር የክልላችን መንግስት የክልላችን ግብርና ቢሮ የስርጭት እየፈጸመ ጭብጨባ ለግሱልን። እንቀጥላለን። በላይ እርቄ፣ በላይ እርቄ ከፋርጣ ወረዳ፣ በላይ እርቄ ከፋርጣ ወረዳ፣ ሙሉ አበጀ ከፋርጣ ወረዳ። እንቀጥላለን። ከደሴ ተረፈ ከደራ ወረዳ፣ ደሴ ተረፈ ከደራ ወረዳ፣ ብርቱ አለን ዘለቀ ከደራ ወረዳ፣ ብርቱ አለን ዘለቀ ከደራ ወረዳ፣ ጌታሁን ጥጋቤ ከደራ ወረዳ፣ ጌታሁን ጥጋቤ ከደራ ወረዳ፣ እመቤት ኃይሌ ኢየሱስ ከጉና። ከደቡብ ወሎ አንድ አርሶ አደር ተወካይ።
ጉዞ ወደ መካናይዜሽን በሚል እንግዲህ ቅድምም እንዳነሳሁት በክልላችን በንቅናቄ ስራ መሰራት የተጀመረው ከ2 ዓመት በፊት ነበረ። ይህንን አጠናክረን እየቀጠልን ነው። በዚህ ዓመት ብቻ ከእርሻ ወደ ትራክተር ማን ነው ከበሬ እርሻ ወደ ትራክተር መሸጋገር አለብን ብለን ሰፊ ስራ እየሰራ እንገኛለን። በአሁኑ ሰዓት በዚህ ዓመት ብቻ 148 የሚደርሱ ትራክተሮችን አሰራጭተናል። ከዛሬው ጋር በዛሬው ዕለት 44 ትራክተሮች ለደቡብ ወሎ፣ ለሰሜን ወሎ እና ለደቡብ ጎንደር እናሰራጫለን። ከኢትዮጵያ ግብርና ስራዎች ኮርፖሬሽን ጋር በመነጋገር ሌሎች 75 ትራክተሮች ደግሞ በጉዞ ላይ ናቸው፣ ወደ ክልላችን እየገቡ ነው። ቅድምም እንደሰማችሁት ዛሬ ካሰራጨነው ውጭ በአንድ ዞን ብቻ ደቡብ ወሎ ላይ ከ14 በላይ ትራክተር ፍላጎት አለ። እነዚህ የሚመጡ 75 ትራክተሮች በአጭር ጊዜ ውስጥ ይሰራጫሉ። በተጨማሪ በዚህ ዓመት ከዚህ በፊት ለየት ባለ መንገድ አድርገነው ማናውቀው ክልሉ ኮምባይነር ብዙ አልነበረውም።
ከ20 የማይበልጡ ኮምባይነሮች ነበሩት ያሉት ባለፉት አመታት እና ከፍተኛ እጥረት ስለነበረ ከአርሲ ባሌ አካባቢ ካሉ እርሻ ልማት ድርጅቶች እየተዋስን እያመጣን በኮንትራት ነበረ የምናሰበስበው። በዚህ አመት ከልማት ባንክ ጋር በመነጋገርና አርሶ አደሮቹን በማገናኘት 13 ኮምባይነሮችን እስካሁን አሰራጭተናል ከ148 ትራክተር በተጨማሪ። ይሄ ቀጣይ የሚመጣው 75 ደግሞ ክልላችን ላይ ሲገባ በአጭር ጊዜ ውስጥ እናሰራጫለን። ይህ የሚያሳየው ግብርና ለማዘመን የሚደረገው እንቅስቃሴ በከፍተኛ ፍጥነት እየተሰራ መሆኑን ነው። አሁን ከአርሶ አደራችን ጋር በደንብ ተግባብተናል። ከበሬ ጫንቃ ወደ ትራክተር መመለስ አለብን። በተለይ ደግሞ ሰብልን በክላስተር ማምረት ወደ መካናይዜሽን መሄጃ የቅድመ ሁኔታ ስራ ስለሆነ በዚህ concept ላይ ሰፊ ስራ እየተሰራ ነው ያለ። በአሁኑ ሰዓት ከአመት አመት እያደገ ነው የመጣ። አሁንም በዚህ ችግር ውስጥ ሆነን ክልሉ የሰላም እጦት ባጋጠመው ጊዜ ውስጥ ሆነንም ትራክተር እያሰራጨን ያለ ነው። ዋናው ነገር አርሶ አደሩ ይሄ የሚያሳየው ምንድነው? ሰላም ፈላጊ ነው፣ ማምረት ይፈልጋል። ቁጥር አንድ ጠላቱ ድህነት እንደሆነ ጠንቅቆ አውቆ ተረድቶ እንደምታዩት በከፍተኛ ሁኔታ የማዳበሪያ ስርጭትም እያካሄድን ነው። ሌሎች የግብርና ምርት ማሳደጊያ ቴክኖሎጂዎችና ሜካናይዜሽንን የሚያስፋፉ ስራዎችንም እየሰራ እንገኛለን። በዚሁ አጋጣሚ መላ አርሶ አደራችንን የሚያውኩ ከልማት ወደ ኋላ የሚያስቀሩ ሌሎች ባዕድ አመለካከቶችን ይሄ የጽንፈኝነት አመለካከት የሆነ ያልሆነ የተዛባ መረጃ እየሰጡ አርሶ አደራችን ከማምረት ተግባር ወደ ኋላ የሚጎትቱ ነገሮችን የሚሰብኩ ሰዎች ከዚህ ድርጊታቸው ተቆጥበው ዋነኛ የሁላችንም የጋራ ጠላት በሆነው ድህነት ላይ ብቻ ማተኮርና መረባረብ እንደሚገባ መልእክት በግብርና ቢሮ ስም ማስተላለፍ እፈልጋለሁ። በእውነት ለመናገር የሜካናይዜሽን ማስፋፋት ስራው በማይታመን ፍጥነት እየሄደ ነው። ይሄ በራሱ ሌላ ችግር ይዞ የሚመጣው በአግባቡ maintain ካላረግነው ዘላቂነቱን ችግር ውስጥ ስለሚጥለው ሁለት መሰረታዊ ችግሮች አሉ እዚህ ጋር የሚፈቱ ግብርና ቢሮው ለይቶ ወደ ተግባር የገባባቸው። የመጀመሪያው የመዋቅር ችግር ነው። ይሄንን ዘርፍ የሚከታተል በቂ እውቀት ያለው የስራ ስምሪት ክፍል ያስፈልገናል። ይህም በክልል ደረጃ ጥናት አጠናቀን ለሲቪል ሰርቪስ ኮሚሽን ቀርቦ አሁን ለአስተዳደር ምክር ቤቱ መቅረብ ነው የሚቀረው፣ እንዲጸድቅ እናስደርጋለን። የመዋቅራዊ ችግሩን እንፈታለን። ሁለተኛው ችግር አንቺ ያነሳሽው የጥገና እና የሚሄደው ትራክተር ሙሉ አገልግሎት እንዲሰጥ የሚያስችል ስራ መስራት ነው። ይህም በተመለከተ ከግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር የጥገና ማዕከላትና የሰርቪስ መስጫ ማዕከላት ተለይተዋል። ቡሬ፣ ኮምቦልቻ፣ ጎንደር እንዲህ የመሳሰሉት ቦታ ላይ ለይተናል። እነዚህን በፋይናንስ በክህሎት ወርክሾፖችን በማደራጀት በኩል ሰፊ ስራ እንደሚሰራ የግብርና ትራንስፎርሜሽን ኢንስቲትዩት ቃል ገብቶ ወደ ስራ ተገብቷል። እግረ መንገዱን ሌላው ያሰብነው ምንድነው? ቅድምም የኢትዮጵያ ግብርና ስራዎች ኮርፖሬሽን ተወካይ ሲያነሳ እንደሰማችሁት ራሱ የኢትዮጵያ ግብርና ስራዎች ኮርፖሬሽን ለነዚህ ትራክተሮች ለአርሶ አደሩ የምናሰራጫቸው ቴክኖሎጂዎች በብልሽት እንዳይቆሙ የ accessory ና የ spare part አቅርቦትን በተመለከተ ሊፈታ የሚያስችል ፖሊሲ ነድፎ እየሰራ ነው ያለ። ሁለቱ የግብርና ትራንስፎርሜሽን ኢንስቲትዩት እና የኢትዮጵያ ግብርና ስራዎች ኮርፖሬሽን በቅንጅት እየሰሩ ያሉት ስራ አሁን ያልሽውን ስጋት የሚቀንስ ነው። የመዋቅራዊ ችግሩን በክልል ደረጃ እንፈታለን። እዛው ሳለም ክልሉ የፌዴራል ተቋማት የወሰዱትን initiative ወስደን እንደ ክልልም ልዩ ትርጉም ሰጠን እነዚህን ወርክሾፖች የማጠናከር ስራ እንሰራለን። ከዚህ በፊትም ልምዱ ስለነበር ያንን አጠናክሮ እንዲቀጥልና ተቋማትን የማጠናከር ስራ ነው የሚጠይቀን። ይሄ ታሳቢ የተደረገ ስለሆነ በአጭሩ እንፈተዋለን ብዬ አስባለሁ።
እንግዲህ በዛሬው ዕለት እዚህ ባህር ዳር ተገኝተን ለአርሶ አደሮቻችን ትራክተር የወሰድነው ለሁለተኛ ጊዜ ነው። ከዚህ በፊት በዛ ዓመት 7 ትራክተሮችን ለአርሶ አደሮች ሰጥተናል። ዛሬ ደግሞ 12 ትራክተሮችን ለ18 አርሶ አደሮች ኩታ ገጠም ላላቸው አርሶ አደሮች እየሰጠን ያለ ነው። በጥቅሉ እስካሁን እንግዲህ ወደ ዞናችን ወደ 50 የሚጠጉ ትራክተሮች ገብተዋል። ይሄ ትራክተር ስርጭት እንግዲህ አንዱ ግብርናን የምናዘምንበት ሂደት ነው ያለው። ዞናችን የሚታረስ መሬት የለውም፣ ትርፍ መሬት ማለት ነው። ምርትና ምርታማነትን ልንጨምር የምንችለው ባለው ምርት መሬት ላይ ምርትን በመጨመር ነው። ከዚህ አንዱ ደግሞ የአፈር ለምነቱን ማሻሻል ነው። የአፈር ለምነቱን ደግሞ ስናሻሽል አንዱ የአፈር ጥልቀትን እና የአፈር የአየር ዝውውርን ለማስተካከል የሚረዳ የትራክተር እርሻን ነው። ለዚህ ደግሞ እነዚህ ወደ ዞናችን ሲገቡ ትልቅ አስተዋጽኦ ይኖረዋል ብለን ነው የምናስበው። ይህ በዚህ ዓመት economically ፋይዳ ምን አለው ምርትና ምርታማነትን በመጨመር ካለን በዞናችን እናርሳለን ብለን ካቀድነው ከ430 ሺህ ሄክታር በላይ ወደ 14.2 ሚሊዮን ኩንታል ምርት እናገኛለን ብለን አስበናል። ይሄ ደግሞ በኩንታል 33፣ በሄክታር 33 ኩንታል በሄክታር ነው። ለዚህ ምርት እንዲሳካ ደግሞ የትራክተሮቹ ወደ አርሶ አደሮቻችን መሄድ ትልቅ ፋይዳ ይኖረዋል ብለን እናስባለን ማለት ነው።
አዎ፣
ልምዱ ካሉት
በጥቂት ሰዓት ወዲህ አሁን በዚህ አመት ተጠቅሜያለሁ። በጣም ትልቅ ለውጥ አለው። ትልቅ እድል ነው። በጣም ያሳለፍኩት እድሜ እንደገና ዙሬ የምወለድ ብሆን ጥሩ ነበር። በጣም ተደስተናል። ምርታማና ምርታማነትን ጨምሮልናል። በትራክተር ካሳረስኩኝ ወዲህ እኔ ምርቴም ገለባዬም ተለይቷል። በጣም ትልቅ ጥቅም አለው። የምናመርተው ሰኔ ላይ ሩዝ ነው። ሩዝ ቀርሙን በትራክተር አሳርሰን ሽንኩርት፣ ጤፍ፣ ቲማቲም አድርገናል። በጣም ትልቅ ለውጥ አለ። እንደ ሞፈር ቀንበር ከመሸከም ወጥተናል። ድካማችንም ተቀንሷል። በጣም ትልቅ ለውጥ አለው። መሬቱም እንደ የሆነ ነገር አግኝቷል። በትራክተር ካሳረስነው ወዲህ እንኳን ምርቱ ገለባውም ጨምሯል። በጣም ትልቅ ለውጥ አግኝተንበታል። እንደኔ ትራክተሩ ያው የተሰጠው በማህበራት ነው። በማህበራት ያው ተከራይቼ ነው እኔ ክርይቱን ከፍዬ ያሳረስኩኝ። 3 ቀደማ መሬት አሳርሼ በጣም ትልቅ ለውጥ አግኝቻለሁ እና ለሀገራችን ይለውጠዋል ብዬ እኔ በጣም አስባለሁ። በጣም እንደሚለውጠን አስባለሁ። እኔ እድለኞች ነን፣ ትልቅ እድለኞች ነን። ያለ መሬቴን አጠቃላይ በራሴም በክርይትም በምንም የገዛኋቸውን መሬቶች በትራክተር ነው ማሳረስ።